ካልተጫጫሰበት ቢንቢ አለ። በዛ ላይ የቢንቢ ፋርማሲ የምትሸጥ መድኃኒት አለች በነገራችን ላይ፣ እና ግዴታ ነው ማታ ስትገቡ ቤት ማጫጨስ አለባችሁ። ክረምትም ስለሆነ አሁን ቢንቢ በቃ ኃይለኛ ቢንቢ ነው ያለው እላችኋለሁ። ብዙ እንደተገዛ ተገራ እስቲ ጨስ ጨስ። አሊም ገና አልገባም። የራቱ ነገር ደግሞ ገና ገና ነኝ። እንግዲህ እስቲ በነገራችን ላይ ማለት ነው አሊ ቪዲዮ አልሰራም ብሎኛል። እኔ በቃ እስቲ ወደ ታች ወረድ ብላችሁ ብዙ ቪዲዮ እስቲ አሊ ከመጣ በጣም ቆይቷል ቪዲዮ ላይ እና ምንም ቪዲዮ ያሰራኝ አይደለም። በርበሬ። አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ቤተሰቦቼ ደህና ናችሁ? እኛ አለን አልሐምዱሊላህ። ዝም በል እና እኔ ብቻ ነኝ ግን ከስራ እየገሰገስኩ መጥቼ ምናምን ቤት ውስጥ ማለት ነው እራት ልሰራ ስል የምሰራው ነገር ድንግር ይለኛል። ምን ልስራ ብዬ ሳስብ ምንም የምሰራው ነገር በቃ አይመጣልኝም። ፓስታ ስል ፓስታም ባለፈው ተሰርቷል እላለሁ። መኮረኒ ስል እንደዛው ሁሉም ነገር በቃ ተደጋጋሚ ይሆንብኛል። በዛ ላይ ደግሞ አሊ ችግሩ ምሳ የበላውን እራት አይበላልኝም። እሱ ነገር አስቸጋሪ ነው። እስቲ ለማንኛውም ምን ልስራ ምን ልስራ? ሀገራችን እንደው ሁሉ ነገር የለ። በዛ ላይ ፒዛ ስሪ cheese የለኝም። ደግሞ ፒዛ መስራት እችል ነበር። እውነት ነው፣ እውነት ነው፣ እውነት ነው። እና cheese የለኝም ዛሬ። እና እስቲ ልሂድና ኩሽናውን አይተት አድርጌ እኔ የፈለጉትን የአማረኝን ነገር ሰራለሁኝ። መሽቷል። በነገራችን ላይ ከሰል እያያዝኩኝ ነበረ። ምክንያቱም ከሚሴ በጣም የምታዩ እንትን ነው ቢምቢ አለ። ጀርባ እንዳይመጣ መጫወቻ እና ካላጫጫሳችሁበት ማታ ማታ እንደዚህ ካልተጫጫሰበት አስቸጋሪ ነው። ከዛ ይሄ ነጭ ሽንኩርት ነው። በነገራችን ላይ ነጭ ሽንኩርት ፈጭቼ ነው የማስቀምጠው። በጣም እሱን መቀጥቀጥ ራሱ ሌላ ስራ ነው። በጣም ነው የሚረጨጭ። በቃ አሁን ፍርፍሩ ተሰርቶ እንዳለቀ ቁጠሩት። አሁን የምጨምረው ጨውና ውሃ ብቻ ነው። ውሃዬን ከከለስኩ በኋላ ትንሽ አቁላላውና ጨው ጨምርበታለሁ። አለቀ የዛሬ ፍርፍር ማለት ነው። ውሃዬን እያፈላው ነው። አሁን እንጀራ መጨመር ነው የሚቀረኝ። ጨው ግን አልጨመርኩም። እና ነገራችን ላይ እንጀራ እኔ ቆረስ ቆረስ አድርጌ ነው የምጨምረው እንጂ እንደዚህ በክቡ ተቆርጦ ምናምን ብዙ እንትን አይለኝም። ቆረስ ቆረስ አድርጌ ብቻ ሲቦካ ደስ አይለኝም። እንጀራ እንዳለ እንዳለ ሲሆን ደስ ይላል እና እሱን አደርጋለሁ። እንጀራዬን አድርጌ ጨርሳለሁ ማለት ነው። በነገራችን ላይ ደርሶልኛል። እዚህ ጋር ቅቤ ያው ለጣዕሙ ታጣፍጣላችሁ። ያችን አጣፍጣችሁ ነው የምታቀርቡት። ቅቤ እዚህ ጋር ደግሞ ትንሽ የተከተፈች ቃሪያ አለችኝ እንደሚጥሚጣ። እንጀራዬ ቆረስ ቆረስ እዚህ ጋር ፈጠን ማለት አለብኝ። ሶስት እንጀራ ነው የምፈረፍረው። ቤተሰብ አይደለም ቤተሰብ ነው ለቤተሰብ የሚሆን። እና ጓደኞቼ አስቤ አስቤ ምን ልሰራ አሰብኩ መሰላችሁ? ፍርፍር ፍርፍር ልሰራ ነው። ምን የመሰለ ሽንኩርቴን ከትፌያለሁ። የእናንተ ፍርፍር አሰራር ግን እንዴት? በነገራችን ላይ እኔ ካየሁት ማለት ነው የየሁሉም ሰው ሙያ ይለያያል።
ሁሉም ሰው ደግሞ በራሱ መንገድ እኔ አጣፍጦ ነው የሚሰራው ብዬ አስባለሁ። ያው የማይጣፍጥለት የሚጣፍጥለት ሰው ይኖራል። ግን ሁሉም ሰው በራሱ መንገድ ቆንጆ አድርጎ ነው የሚሰራው ብዬ ነው የማስበው። እንግዲህ የየሁሉም አንዳንድ ቦታ ስትሄዱ አሁን ለምሳሌ ወጥ ለመስራት ሽንኩርት አቁላልተው ሽንኩርቱ ላይ በርበሬውን ያደርጋሉ። አንዳንድ ቦታ ስትሄዱ ደግሞ አሁን እኔ ለምሳሌ ማድረገው ሽንኩርት አቁላልቼ ሽንኩርት አብስዬ ዘይት ነው የምጨምረው። በዘይት አቁላልቼ ሽንኩርቱን ከዛ ቲማቲምን ጨመርኩ በርበሬ፣ እንደዛ ነው የማደርገው ማለት ነው። ብቻ የሁሉም ሙያ ይለያያል። የሚጨምሩትም ነገር ሁሉም ነገር ይለያያል። So የሁሉም ሰው አሰራር እንዳው ይለያያል። ግን ዋናው ነገር መጨረሻው ነው። ተሰርቶ ተሰርቶ መጨረሻ ላይ ይጣፍጥ አይጣፍጥ ነው። ዋናው መጣፈጡ ነው መጨረሻው ማለት ነው። እና እስኪ እናንተ ፍርፍር ቆንጆ የምትሉትን የፍርፍር አሰራር ንገሩኝ፣ comment ላይ ጻፉልኝ እንዴት እንደምትሰሩ ማለት ነው። ያኔ እንግዲህ ራሴ በራሴ ከልምድ የወሰድኩትን ቆንጆ ፍርፍር ነው ማሳያችሁ። ያው እዚህ ጋር ሽንኩርት ጨምሬያለሁ። ሽንኩርቴን እያቁላላሁኝ ነው። ሽንኩርቴን ውሃ ምናምን ሳላረግ ሽንኩርቱ እንደተከተፈ ያው በደረቁ አበስለዋለሁ መጀመሪያ ማለት ነው። ሙያ ተመልከቱ። በነገራችን ላይ ያው ትዳር ውስጥ ስትሆኑ ደግሞ የበለጠ አጣፍጣችሁ ለማቅረብ ነው እንትን የምትሉት የምታስቡት እና ሁሉንም ነገር እንግዲህ በቻላችሁት አቅም እንዲጣፍጥ ማድረግ ትፈልጋላችሁ። ትዳር ውስጥ ስትሆኑ ለራሳችሁ እኮ ሁሉም ሰው የራሱ ምግብ በነገራችን ላይ ሁሉም ሰው ይጣፍጠዋል። ግን ሌሎች አብዛኛው ሰው ወዶ ይበላዋል ወይ ነው ጥያቄው። እና ለባላችሁ ምናምን አጣፍጣችሁ ለየት ያለ ነገር ደህና ነገር የዛሬው ፍርፍርማ እንዴት ነው ማለት ነው። ያላገባችሁ አግቡ፣ busy ትሆናላችሁ። ምን ልስራ ሙያ በነገራችን ላይ እንደምታምኑ የሆነች ጓደኛ ነበረችኝ እና ብዙም አረብ ሀገር ነበረች፣ ግን ብዙም አይደለችም። ብዙ ምግብ የሚሰራበት ቤት ምናምን አትገባም እና ምግብ መስራት ብዙም አይደለችም እና እንደው ሳገባ እንዴት ነው የምሰራው ላይ በጣም ትጨናነቅ ነበር። አሁን ላይ ግን እንደሷ ምግብ ሰሪ እንደሌለ ታውቃላችሁ። በጣም ነው ክሽና አድርጋ ነው የምትሰራው ሁሉን ነገር፣ ሙያውን በግዷ ለምደዋለች ማለት ነው። እና ሁሉንም ነገር በደንብ አድርጋ ትሰራለች። እንደውም እንደሚዋጣላት ሁሉ የሰራችው ሁሉ ይጣፍጣል እንደሚላት ነው የምትነግረኝ። ያው ወንድ ልጅ ከወደዳችሁ የሰራችሁት ሁሉ እኮ ይጣፍጣል ነው የሚላችሁ። የሚጣል ነገር የለውም። ሁሉም ነገር ይጣፍጣል፣ ባይጣፍጥም ይጣፍጠዋል። ግን ሁሉም ነገር በቃ ለምደዋለች። አሁን አንዳንድ ሴቶች የየሁሉም ሰው ተፈጥሮ በነገራችን ላይ ይለያያል። አንዳንድ ሰው ምግብ መስራት የሚሆንለት የሚሳካለት አለ፣ ሌላው ሰው ሌላ ነገር የሚሳካለት አለ። የሁሉም ተፈጥሯችን ይለያያል እና በምግብ በኩል የሚሳካላቸው ሰዎች አሉ፣ ማይሳካላቸው ሰዎች አሉ። እሱ ግን ዋናው ነገር አሁን ላይ ምግብ መስራት ያን ያህል ያስቸግራል ብላችሁ ነው። ሁሉም ነገር ኦንላይን አለ፣ እያያችሁ መስራት ይቻላል። እድሜ ለቴክኖሎጂ እና ሁሉንም እያያችሁ መስራት ትችላላችሁ። እና ጓደኞቼ በነገራችን ላይ አሁን ላይ ትዳር የሚጋባ ሰው አለ፣ ግን ትዳር ብዙም አይደለም መሰለኝ፣ ብዙ የሚጋባ ሰው አላይም አሁን ላይ። እና ደግሞ በነገራችን ላይ ወንዶቹ ራሱ እንዴት ነው እናንተ አጋጥሟችሁ ያውቃል? በፍቅር ህይወታችሁ ምናምን ሰው አሁን ለምሳሌ ወንድ ልጅ ሲቀርባቸው አብዛኛው ወንድ ለትዳር ብሎ ነው የሚቀርበው ብዬ ነው የማስበው። ያው ለትዳር ብሎ ነው አቀራረቡ ሲቀርባችሁ። ግን ለትዳር ብሎ ከቀረባችሁ በኋላ ሳትጋቡ እዛ ሰው ጋር አመት 2 አመት ምናምን ይቆያል። ከዛ በዛ ፍቅሩ እያለቀ በወሬም ብዙ ነገር እያለፈ ይሄድና ትዳሩ ይቀራል። እና በነገራችን ላይ ብዙ ጊዜ ብዙ ጊዜ የተወራለትን ሰው የሚያገባ ሰው በጣም ትንሽ ነው። ብዙ ጊዜ ያወራውን ሰው የሚያገባው። እና ያው በትንሹ ከተዋወቃችሁ ቶሎ ወደ ትዳር ነው ወሬውም ሁሉም ነገር ከትዳር ውጭ ካለቀ በኋላ ስታገቡ ብዙ አታገቡም፣ ላታገቡ ትችላላችሁ። ብዙ ነገር ይመጣል በመሀል ባልሆነ በሆነው ከትዳር ውጭ ናችሁ እኮ ጭቅጭቃችሁ ይበዛል። እና በጊዜ ብዙ ባታወሩ ጥሩ ነው። ልትጋቡ ስትሉ ደግሞ አብዛኛው ሰው ብዙ ያላወራውን ሰው ነው የሚያገባው ይመስለኛል። እንደኔ ብዙ ያላወራችሁትን ሰው ነው ለትዳር የምታገቡት። እና ያው ትዳር ጥሩ ነው፣ አግቡ። ለማንኛውም ትዳር ስታገቡ በተለይ ሴቶች ያው እንግዲህ እድሜ የሚባል ገደብ አለ አይደለ? ልጅ በልጅነት መውለድ አለ ምን አለ፣ ቶሎ ማግባት ጥሩ ነው። እንግዲህ ያው የሰው ልጅ ስትሆኑ ምንም ያህል ገንዘብ ቢኖራችሁ፣ ምንም ያህል እኔ ስኬታማ ሰው ነኝ ብትሉ ማለት ነው፣ ልጅ ካልወለዳችሁ፣ ልጅ ከሌላችሁ ምንም ናችሁ። እኔ እንደዛ ነው የማስበው። የሰው አንዳንድ ሴቶች አሉ ይሰራሉ፣ አሁን እንደሚሰሩ ነው የሚያስቡት። ብዙም የማግባት ሀሳብ የላቸውም። ይሰራሉ፣ ነፃነት አላቸው። የፈለጉበት ይሄዳሉ፣ የፈለጉበት ይደርሳሉ፣ ይመጣሉ፣ ይመለሳሉ። ከዛ ትዳርም ብዙም አያስቡትም። ትዳር እንደ እስር ነው የሚመስላቸው። ግን ትዳር ካገባችሁ በኋላ በጣም አሪፍ ነው። በተለይ ከተስማማችሁና ከተግባባችሁ ጥሩ ነው የሚሆነው። እና single ሆኖ መቀጠል እኔ አላበረታታም። አንዳንድ ሰው ያለ ትዳር አይኖርም እንደ የሚል ሰው አለ። አይ ያለ ትዳር እንዴት ይኖራል? ከባድ ነው የሚሆነው። ሰው ምንም ያህል ስኬታ አሁን ምንም ያህል ብር ቢኖረኝ፣ ምንም ያክል ብር፣ ምንም ያክል ህንፃ ቢኖረኝ፣ ምንም የምፈልገው ነገር እንደፈለግኩኝ ማድረግ ብችል ልጅ ከሌለኝ፣ ካልወለድኩኝ በጊዜ ከባድ ነው። ካልወለድኩኝ እንደው ልጅ ከሌለኝ ማለት ነው። እና ትልቁ ጸጋ ልጅ ነው። በህይወታችሁ እያላችሁ እኔ ምንም ከምንም ከምንም ከማንም በላይ ልጅ ካላችሁ በጣም ሀብታም ናችሁ ብዬ ነው የማስበው። እና በጊዜ አግብቶ መውለድ በጣም ጥሩ ነው። እና ስኬትን ብቻ አትጠብቁ። ትልቁ እንደውም የስኬቱ ስኬት ትልቁ ልጅ መውለድ ነው። ልጅ ወልዶ ማሳደግ ትልቅ challenge እንደሆነ ታውቃላችሁ። ልጅ ያለው ሰው ደግሞ የምትኖሩበት አላማ ይኖራችኋል። በቃ ለነገ ይሄን ነገር የምታደርጉ ለልጃችሁ ብላችሁ ነው። አንድ ነገር የምታስቡ ለልጃችሁ ነው። ቤት ብትሰሩ አሁን ያንን ቤት ማን ነው የሚኖርበት ወደፊት? በነገራችን ላይ ልጅም የራሱን ሪዝቅ ይዞ ይመጣል። ግን ወደፊት የሚጦራችሁ ሰው ማን ነው? ታረጁ ስትሉ በቃ ልጅ በጣም ወሳኝ ነገር ነው። እና በተለይ ሴቶች እድሜያችሁን በጣም አትግፉት፣ ልጅ ውለዱ። ሽንኩርቱ ለማንኛውም ተቆላልቷል። ቲማቲሜን እዚህ ጋር ፈጭቻለሁ። በነገራችን ላይ ወላሂ ላዚም ነው የምላችሁ፣ እንደዚች እንደ መፍጫ እኔ ኢትዮጵያ ከገባሁ ጀምሬ በጣም ያገለገለኝ መፍጫ ይህች መፍጫ ናት። እናት መፍጫ ትባላለች። በእጅ ነው የምትፈጩት። ሽንኩርት ነው፣ ድንች ነው፣ ቲማቲም ነው፣ ካሮት ነው፣ ቀይ ስር ነው። የፈለጋችሁትን ነገር አስገብታችሁ ወላሂ ላዚም በጣም ገላግሌ ማለት እቺ ዕቃ ናት። በዛው ዕቃ እና ቲማቲሜ ትንሽ በሰል ይበል። እናንተ ምን ትላላችሁ? እስኪ አስተያየታችሁን ስጡ፣ ሀሳባችሁን ስጡ። ስኬት ብቻ በቂ ነው ለሰው ልጅ፣ በተለይ ለሴት ልጅ ስኬት ብቻ በቂ አይደለም። ሴት ሆነ ወንድ በህይወታቸው ትልቁ ስኬት ልጅ መውለድ ነው። ዘራችሁን መተካት ነው እና ዘር መተካት የመሰለ ነገር የለም። ብዙ ጊዜ ስለሚያጋጥመኝ ነው። ያለ ወንድ መኖር አይቻልም እንዴ? ራሳችን ስኬታማ ከሆነ ማድረግ የምንችለውን ካደረግን ወንድ ምን ያደርግልናል ብለው የሚያስቡ ሴቶች አጋጥሞኛል። ግን እሱ ብቻ በቂ አይደለም። ምናልባት ወልደው ወይ በቃ አንድ አራት አምስት ልጅ ሶስት ልጅ ኖሯቸው ከዛ በኋላ በቃ ከትዳር ምንም አያስፈልገንም ብለው ይሆናል ካለፈባቸው ህይወት የተነሳ። ግን ምንም ያልወለደ ሰው ስኬት ብቻ በቂው አይደለም፣ ልጅ መውለድ አለበት። እና የዛሬው ፍሬ በነገራችን ላይ ማለት ነው አሊ ቪዲዮ አልሰራም ብሎኛል። እኔ ነኝ በቃ እስኪ ወደ ታች ወረድ ብላችሁ ብዙ ቪዲዮ እስኪ አሊ ከመጣ በጣም ቆይቷል ቪዲዮ ላይ እና ምንም ቪዲዮ ያሰራኝ አይደለም። በርበሬ እናመጣለን። በነገራችን ላይ ይሄ መስሪያ በጣም ርቆኛል። ይሄ ነበር አሪፉ። ያው ጋዝ የለም ታረጉታላችሁ። ይሄ ደግሞ በጣም ኃይል አለው እና ይመቸኛል። እሱ አጠር ያለ ቦታ ደግሞ ማድረግ አልቻልኩም። ለልጆቹ አሪፍ ነው። በነገራችን ላይ በጣም ብዙም አራቀኝ ግን እንደ ልቤ ደግሞ አላረገኝም። ግን ይሄ ስቶቭ በጣም ኃይል ስላለው በጣም በቃ ተመችቶኝ ይኸው እስከ ዛሬ ድረስ የምጠቀምበት ስቶቭ ነው። በርበሬ ታሳነስ ይህ ትንሽ በርበሬ አደርጋለሁ። በነገራችን ላይ ማለት ነው አሁን አሁን ስራ ጋር ምናምን እየሆነ እየደከመኝ ነው እንጂ ስራ ጋር ምናምን እየሆነ እየደከመኝ ነው እንጂ እኔ እንደ ምግብ መስራት የሚያዝናናኝ ነገር የለም። በጣም ነው ምግብ መስራት የምወደው፣ ግን ስራ ውላችሁ ምናምን ስትገቡ ያው ትንሽ ያደክማል እንጂ ምግብ መስራት በጣም ደስ ይለኛል። ኢንሻአላህ እስኪ ወደፊት የራሴን ቆንጆ ምግብ ቤት የምከፍት ይመስለኛል። በቃ የማስበው ነገር ነው። በነገራችን ላይ ምግብ ቤት መክፈት ያው እስከ ዛሬ አልተሳካም። ኢንሻአላህ አላህ ያሳካልኝ። ቆንጆ ምግብ ቤት ከፍታለሁ። በርበሬያችንን እያቆላላን ነው። ከጎኑ ግን ሙቅ ውሃ እጥዳለሁ። ያው እንግዲህ ግድግዳችን ወጥ ማለቃቀፍ አይቀርም።